እሺ፣ እነዚህ በስልካችን ላይ የሚገኙት የጎግል product የሆኑት ወይም ደግሞ የጎግል ምርት የሆኑት application ኖች ለምሳሌ እነ Gmail፣ እነ Google Photo፣ እነ Google Drive፣ Google One ልዩነታቸው ምንድን ነው የሚለውን ነው ዛሬ የምናየው። ውድ ቤተሰቦች፣ እንግዲህ በቀጥታ ወደ ቪዲዮ ከመግባታችን በፊት ይሄንን ቤት follow እና subscribe አድርጋችሁ እንድትጀምሩ ጠይቃለሁ። የዚህ ቤት follower ወይም subscriber ስትሆኑ በየቀኑ የምንለቃቸው እንደዚህ ያሉ ጠቃሚ የሆኑ ከ computer science ጋር የሚገናኙ የቴክኖሎጂ ትምህርቶችና መረጃዎች ይደርሷችኋል። ቤቱን follow እና subscribe በማድረግ ጀምሩ። አሁን ወደ ቪዲዮ እንገባለን። እንግባ።
እሺ፣ እነዚህ ነገሮች እንግዲህ አራት ናቸው። አንደኛው ይሄ Google Drive የሚባለው ነው። ሁለተኛው Google Photo ነው ይሄ። ሶስተኛው Google Gmail ነው። አራተኛው Google One ነው ማለት ነው። እነዚህ አራቱም የጎግል ምርቶች ናቸው እና በጣም ወሳኝ ናቸው። ያው ታውቃላችሁ፣ የምታውቁ ሰዎች የሚገርም አገልግሎት ነው የሚሰጡት። እውነት ለመናገር አገልግሎታቸውን ስናይ ምን እንደሆነ እያንዳንዳቸው፣ ይሄ Google Drive የሚባለው የ storage አገልግሎት ነው የሚሰጠን። ማንኛውንም አይነት storage ማለት ነው። ማለት ልክ ኮምፒውተር ላይ data እናስቀምጣለን አይደለ? D ላይ C ላይ እያልን data እናስቀምጣለን። ልክ እንደዛ ይሄኛው ደግሞ ምንድነው cloud ላይ ነው የሚያስቀምጥልን፣ ማለት server ላይ ማለት ነው። የማን server ላይ? የ Google server ላይ። እኛ ስልክ ላይ አይቀመጥም፣ ቦታ አይይዝብንም፣ ምንም አይልም። የት ነው የሚቀመጠው? Google server ላይ ነው የሚቀመጠው። ስልኩ ለምሳሌ ስልካችን ቢጠፋም ቢሰረቅም Google Drive ላይ የተቀመጠ ፋይል አይጠፋም። ስለዚህ እኔ ብዙ ጊዜ የምመክረው ለዛ ነው፣ Google Drive ላይ እንትን ፋይሎቻችንን እንድናስቀምጥ። ለምን ስልኩ ቢበላሽ፣ ኮምፒውተሩ ቢበላሽ፣ ቢሰረቅ ተመልሰን በ Google account ኣችን ስንገባ ፋይሉ ይመለስልናል ማለት ነው። የስልክ ቁጥርም ይሁን የተለያዩ data ዎች ማለት ነው። እሺ፣ Google Photo ደግሞ የሚባለው፣ Google Photo የሚባለው ተመሳሳይ ነው ከ Google Drive ጋር፣ ግን ልዩነታቸው ምንድን ነው? ይሄ ሁሉንም አይነት ፋይል ያስቀምጣል። ይሄኛው ግን ፎቶና ቪዲዮ ብቻ ነው። ፎቶዎችና ቪዲዮዎችን ብቻ ነው የሚያስቀምጠው። ልዩነታቸው ይሄ ነው። Drive ማንኛውንም አይነት data ያስቀምጣል። Google Photo ግን ፎቶና ቪዲዮዎችን ብቻ ነው የሚያስቀምጥልን። የት ነው? እሱንም cloud ላይ ነው ማለት ነው። Cloud storage ነው። Server ላይ ነው የሚቀመጡት ማለት ነው። Server የሚል ምናልባት አለ እዚህ የኔ ቪዲዮዎች የሰራኋቸው ቪዲዮዎች አሉ። Server ምን እንደሆነ ግንዛቤ የሌላችሁ ሰዎች ካላችሁ ምናልባት server ላይ ነው የሚቀመጠው። Server ማለት ያ ነው ማለት ነው። ሌላው Gmail ነው። Gmail ም ያው የጎግል ምርት ነው ወይም product ነው። ግን Gmail ለኢሜይል መጻጻፊያ ብቻ ነው የሚያገለግለው። ያው እናውቀዋለን፣ ይሄ የታወቀ ነው። ኢሜይል መጻጻፊያ application ነው ጉግል ማን ነው Google Gmail ማለት ነው። ሌላው ደግሞ Google One የሚባለው ነው። ይሄ ይለያል። ከነዚህ ከሶስቱ ለየት ያለ ነው። ምንድነው የሚለየው? Storage አቅራቢ ነው። ለማን? ለነዚህ ለሶስቱም የሚያቀርበው ይሄኛው ነው ማለት ነው። ለሶስቱም በጋራ share የሚያደርጉት 15 GB ያቀርባል። በጋራ ማለት ምንድን ነው? 15 GB አለች። ያችን 15 GB እንደየአጠቃቀሙ Google Drive የሆነ ነገር ይጠቀማል። ለምሳሌ ስንት ተጠቀመ እንበል፣ ስድስት ተጠቀመ ብንል Google Drive ከ15ቷ ውስጥ ማለት ነው ስንት ይቀራል? 9 ይቀራል ማለት ነው። ከዘጠኙ መካከል ደግሞ Google Photo ለምሳሌ 7 ቢጠቀም ከ9 7 2 ይቀራል። ሁለትን ደግሞ ማን Gmail ይጠቀመዋል ማለት 2 GB።
ስለዚህ እንደዚህ በጋራ share አድርገው እቺ በነፃ የምትቀርበውን፣ በነፃ ነው የምትቀርበው፣ by the way 15 GB ዋ ጉግል በነፃ ነው የሚያቀርባት። ብዙ ጊዜ storage ኡ የ Drive ሞላብኝ ይላሉ ሰዎች። ከዛ ይሄ Drive ሲሞላባቸው ከዚህ መግዛት ይችላሉ ማለት ነው። ከየት? ከ Google Drive። ስለዚህ ይሄ paid የሆነ storage አቅራቢ ነው ማለት ነው። ማን? ይሄ Google Gmail ማን ነው? Google One የሚባለው የክፍያ data ማስቀመጫ ቦታ የሚያቀርብ ነው ማለት ነው። GB በ GB 50 GB ከፈለግን 50 GB፣ 200 GB ከፈለግን 200 GB ያቀርብልናል ማለት ነው። ልክ መሬት ላይ ቦታ እንደመከራየት ማለት ነው። መጋዘን እንደመከራየት ነው። ስለዚህ just የመጋዘን አቅራቢ ብላችሁ መያዝ ትችላላችሁ። እና ከሞላ ጎደል ይሄ Google Drive፣ Google Photo፣ Google Gmail እና Google One ይሄ ነው እንትናቸው አገልግሎታቸው። እነዚህን ነገሮች በደንብ ብንጠቀምባቸው ጥሩ ነው። ስልካችን ሲጠፋ ሲበላሽ ብዙ ጊዜ data አብሮ ይጠፋብናል እና ያ ነገር እንዳይሆን የሚገላግለን ይሄ ነው። ስለዚህ ዛሬዋችን ነች ውድ ቤተሰቦች። እንግዲህ ቪዲዮውን ከማጠቃለላችን በፊት ይሄ እንትን ቪዲዮ ብዙ ቦታ እንዲደርስልን ለመስራትም ሞራል እንዲሆነን እዚህ መሀሏ ላይ ጫን ብላችሁ ስትይዙ send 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 የሚል ይመጣል። Send send የሚለውን ንኩልን። እንደገና ደግሞ እዚህ ጋር ቀስት አለች አይደለ? ቀስቷን ስንነካ እዚህ ጋር repost የሚል ቢጫ ይመጣል። አንድ ጊዜ ቀስቷን እዚህ ጋር ያለችውን ቀስቷን ንኳትና እዚህ ጋር ደግሞ repost የሚለውን ቢጫ ነው color ኡ፣ እሱን ንኩልን። Thank you። ሌላው ደግሞ ይሄ የቴክኖሎጂ ትምህርቶች እንደዚህ ያሉ የቴክኖሎጂ አጠቃቀም ምናምን ሊሆን ይችላል። ይሄ ከ computer science ጋር የሚገናኙ ነገሮች መማር የምትፈልጉ ሰዎች በአካልም በኦንላይንም በፈለጋችሁት መንገድ መማር የምትፈልጉ ሰዎች ከኔ ጋር ማለት ነው። እዚህ profile ፎቶዬን ጫን ብላችሁ ስትገቡ ወደ biography ይወስዳችኋል። ወደ bio ማለት የኔ ቪዲዮዎች ያሉበት ቦታ ማለት ነው። እዛ ስር message የሚል አለ። Message የሚለውን አንድ ጊዜ ነክታችሁት ስልክ ቁጥራችሁን እና መማር እፈልጋለሁ ብላችሁ ብታስቀምጡልኝ እደውልላችኋለሁ። ተነጋግረን እንደዛ መጀመር እንችላለን ማለት ነው። እሺ፣ ለዛሬ ይሄ ነው ውድ ቤተሰቦች። እንግዲህ በሌላ ቪዲዮ እንገናኛለን። ሰላም ሁኑ።